አሁን ይህ part two ነው። Part two ደግሞ normal pattern ኡን ማሳያችሁ ነው። ስለዚህ normal pattern ኡን እንስራ፣ አብራችሁኝ ቆዩ። እሺ፣ አሁን normal pattern ኡን ስንሰራ ይሄኛውን ከሰራን በኋላ ቀጥሎ የሚሆነው ስራችን ሰማያዊ፣ ሁለቱንም ሰማያዊ V shape እየሰራን እንሄዳለን። ከዛ አሁን ይህን ሰማያዊ ስለጨረስን ቀጥሎ ነጩን የምንሰራበት ቦታ ነው። መጀመሪያ ነጩን እናስራለን። ነጩን ስናስር መጀመሪያ ያለውን ነጭ ሁለተኛ ነጩ ላይ እናስራለን። ከዛ በኋላ እስከ መሀል ድረስ እነዚህን ክሮችን ሁሉም ሁለቱም ላይ እያሰርን ነው የምንሄደው አንድ በአንድ። ስለዛ የመጀመሪያውን ብርቱካን ሁለቱንም ነጭ ላይ አስራለሁ። አሁንም ቀጥሎ ያለውን ብርቱካን ሁለቱም ነጭ ላይ አስራለሁ። ከዛ ቀጥሎ ይሄኛውን ነጭ ሁለቱም ነጭ ላይ እያሰርን እንዲህ እያደረግን እስከ መሀል ድረስ እንሄዳለን። እዚህ ጋር ግን ስታስሩት ይሄንን ስለምትጎትቱ ክፍተት እንዳይፈጥርባችሁ የምታስሩበትን ክር ጠበቅ እያደረጋችሁ ሰሩት። አሁንም በተመሳሳይ በቀኝ በኩል ያለውን እንሰራለን። በቀኝ በኩል ያለውን ስንሰራ መጀመሪያ ያለውን ነጭ ሁለተኛ ያለው ላይ እናስራለን። ከዛ እነዚህን ክሮችን ሁለቱንም ክር ላይ አንድ በአንድ እያለን እናስራለን።
መሀል ላይ ያለውን ስንሰራ አንድ ነው። እዚህ ጋር እንደምንሰራው ነው እዚህ ጋር የምንሰራው። አሁን ይሄኛውን ስለጨረስን ይሄንን orange color እዚህ ጋር እንደሰራነው ሰማያዊውን እንደሰራነው። አሁንም በ orange color V shape እንሰራለን። አሁን ጨርሰናል ማለት ነው። ቀጥሎ የሚሆነው ስራችን እዚህ ጋር ያለውን ነጭ እዚህ ጋር እንደሰራነው አይነት እንሰራለን። ከዛ በኋላ ሰማያዊ እያደረግን እየቀጣጠለን እንሄዳለን ማለት ነው። አሁን ሰርቼ ጨርሻለሁ እስከምፈልገው ርዝመት ድረስ። ከዛ አሁን መጨረሻ ላይ እንዴት እንደሚሰራ ላሳያችሁ። መጨረሻ ላይ እዚህ ጋር ያለውን ሁለተኛውን ክር መጀመሪያ ላይ ያለውን ክር እናስራለን። ከዛ ቀጥሎ ሁለተኛ ላይ ያለውን ክር መጀመሪያ ላይ ሁለቱንም አንድ ላይ አርጌ አስርበታለሁ። ቀጥሎ ያለውን ክር ሁሉም ላይ እያሰርኩኝ እሄዳለሁ። አሁንም ቀጥሎ ያለውን በቀኝ ያለውንም ይሄኛውን ሁለተኛውን ክር አንደኛው ክር ላይ አስረዋለሁ። ከዛ ቀጥሎ ያለውን ክር ሁሉም ላይ አስረዋለሁ። አሁንም ቀጥሎ ያለውን ሁሉም ላይ እያሰርኩኝ እስከ መሃል ድረስ እሄዳለሁ። አሁን ጫፉን ሰርቼ ጨርሻለሁ። ሰማያዊ ክር ስለአጠረብኝ ነው። እናንተ ግን ክራችሁን ረዘም ማድረጋችሁን እንዳትረሱ። ስለዛ ጫፍና ጫፉን ቁጥርጥር እንሰራና ከዛ በኋላ እንደዚህ አይነት እጅ ጌጥ ይኖረናል ማለት ነው። ይሄኛውን ከዚህ በፊት ነው የሰራሁት፣ በቢጫና በወይን ጠጅ የሰራሁት ነው። ይህንን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት like፣ share እና subscribe ማድረጋችሁ እንዳትረሱ። በቴሌግራም ላይ በየቀኑ የምሰራቸውን ስራዎችን እዛ ሄዳችሁ ማየት ትችላላችሁ። የዚህኛውን pattern ከፈለጋችሁ link ኡን description ላይ አስቀምጥላችኋለሁ። እንዲሁም ደግሞ በቴሌግራም ላይ ለጥፈዋለሁ። እዛ ሄዳችሁ ማየት ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ።